ኢየሱስ በማንነቱም ማነው በምንነቱ ሰው ሲሆን አምላክ ደግሞ በምንነቱ ምንድን ነው? አምላክ ፈጣሪ አስገኝ ነው ማለት ነው። ስለዚህ ሰውና አምላክ የተለያዩ አካል። ስለዚህ ይሄ አንዱ አምላክ የተባለው ኢየሱስ አባት ሆይ እያለ የሚጸልይለት ነው ራሱ። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻህን የሆንክ አንተን አለው። አንተን፣ እውነተኛ አምላክ ብቻህን የሆንክ አንተን፣ ከዛስ የላከውም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ነች አለ። ስለዚህ አሁን ኢየሱስ እውነተኛ አምላክ ብቻህን የሆንክ አንተን የሚለው ብቻውን አንድ አምላክ አለ፣ በቃ ከሱ ውጪ ሌላ አምላክ የለም እያለ እየነገረን ነው ማለት ነው። ተግባባን። ስለዚህ ለዛ ነው ኢየሱስ አንድ ጊዜ በመንገድ ሲወጣ ማርቆስ ወንጌል ምዕራፍ 10 ቁጥር 17 ጀምሮ የሆነ ጥቅስ አለ። የሚገርማችሁ ምን አለ? አንድ ቀን በመንገድ ሲወጣ የሆነ ሰው መጥቶ ተንበረከከለትና ቸር መምህር ሆይ የዘላለም ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀው። ቸር መምህር ሆይ ብሎ ማለት ነው። ከዛ ኢየሱስ ምን አለ? ቀጥታ ወደ መልሱ መግባት ሲገባው ምን አለ? ስለምን ቸር ትለኛለህ? ስለምን ቸር ትለኛለህ? ከአንዱ ከአምላክ በቀር ቸር ማንም የለም አለ። በቃ መጀመሪያ እርማት ሰጠው። በቃ ቸር አትበለኛል። Okay፣ ቸር ማን ነው ስንል ከአንዱ ከአምላክ በቀር ቸር ማንም የለም። ስለዚህ ኢየሱስ እኔ አምላክ አይደለሁም፣ don't call me a good፣ በቃ good ብለህ በቃ ቸር ብለህ አትጥራኝ። ስለዚህ አንድ አምላክ ቸር አለ። ስለዚህ ያ አምላክ ነው መመለክ ያለበትም ቸር ተብሎ መጠራት ያለበትም እያልን ያለው። ማርቆስ ወንጌል እዛው ላይ ምዕራፍ 12 ቁጥር ከ28 ጀምሮ አንድ ከጻፎች መካከል ኢየሱስን አንድ ጥያቄ ይጠይቀዋል ማለት ነው። መልካም አድርጎ ሲመለስላቸው አይቶ ምን አለው? ከትእዛዛት ሁሉ ፊተኛይቱ ማንኛይቱ ናት ብሎ ጠየቀው። ኢየሱስም ምን አለ? እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለው። አንድ ጌታ ነው። ዘዳግም 6:4ን ጠቅሶ ማለት ነው። ከዛ ምን አለ? አንተም በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት ፊተኛይቱ ትእዛዝ ይህች ናት አለው። እንግዲህ ከጻፎችም ስለነበረ በደንብ ስለሚያውቅ አስተምህሮቱንም ጸሐፊው መልካም ነው አለ። መምህር ሆይ አንድ ነው አለ። አንድ ናችሁ አላለም። ልብ አድርጉ። አንድ ነው። ከዛስ ከእርሱም በቀር አለ። ከአንተ በቀር አላለው፣ ወይ ደግሞ ከእናንተ በቀር አላለው። ከእርሱ፣ እርሱ ያ እናንተ አምላካችን የምትሉት ለእኔ አባቴ ነው የተባለው ማለት ነው። ስለዚህ አብ ነው ማለት ከእርሱ በቀር ሌላ የለም ብለህ በእውነት ተናገርክ አለው። ሌላ የለም፣ በቃ ጭራሽ የለም ሌላ ብለህ ማለት ነው። ስለዚህ ከዛ ኢየሱስ ይሄንን ሲናገር አየውና ጸሐፊው ምን አለው? ኢየሱስም በአእምሮ እንደመለሰ አይቶ አንተ ከእግዚአብሔር መንግስት የራቅክ አይደለህም አለው። ስለዚህ አንድ አምላክ አለ ብቻውን የሆነ፣ እሱም አብ የኢየሱስ አባት፣ እናንተ አምላካችን የምትሉት አባቴ ነው የተባለለት ነው ማለት ነው። ለዛ ነው ኢየሱስ እኮ ስለ ራሱ ማንነት ሲናገር ያኔ በትንቢት መነጽር ራሱ እኮ ትንቢተ ኢሳይያስ ምዕራፍ 49 ቁጥር 5 ላይ አሁንም በእግዚአብሔር ዓይን ከብሬአለሁና አምላኬም ጉልበት ሆኖኛል አለ። አምላኬም ጉልበት ሆኖኛልና ያዕቆብንም ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ አለ። ምን ሆነው ዘንድ? ባሪያ ሆነው ዘንድ። ልብ አድርጉ። ለማ? ለአንዱ አምላክ። ከማህፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። ከማህፀን ጀምሮ የሰራኝ እግዚአብሔር አለ። ስለዚህ አንዱ አምላክ ምንድን ነው? አስገኚ ፈጣሪ፣ የኢየሱስም አስገኚ ነው ማለት ነው። ለዛ ነው ብዙ ቦታ ስትሄዱ ኢየሱስ ራሱ መመለክ ያለበት ማን ነው ብለን ስንል ማቴዎስ ወንጌል ምዕራፍ 4 ላይ የጠቀሰውን ጥቅስ ማየት ትችላላችሁ። ከዲያብሎስ ጋር በነበረው ክርክር ላይ ማለት ነው። ማቴዎስ ወንጌል ምዕራፍ 4 ቁጥር 9ና 10 ላይ ዲያብሎስ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ኢየሱስ ግን ምን አለ? ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። የት ነው የተጻፈው ስንል ዘዳግም 6:13 ላይ ማለት ነው። ምን አለ? አምላክህን እግዚአብሔርን ፍራ እሱንም አምልክ በስሙም ማል የሚል ጥቅስ አለ። ኢየሱስ ያ የተባለለት እናንተ አምላካችን የምትሉ ለእኔ አባቴ ነው ብሎ ሲነገርለት የነበረው አብ ተጽፏልና ተብሎ የተነገረለትን ምን አለ? ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ። ለማ? ለአብ ማለት ነው። እርሱንም ብቻ፣ እርሱንም፣ እኛንም ብቻ አላለው፣ እርሱንም ብቻ አምልክ ተብሎ ተጽፏልና።